ቢያመልጠኝ ኖሮ ማዝንበት ስነ ስርዓት ነው። በእውነቱ በጣም ልብ የሚነካ ነው። በጣም ብዙ ወደኋላ የሚወስድን ነው። ብዙዎቻችሁ አታስታውሱት ይሆናል። እኔ የኢትዮጵያ ሕዝብ መዝሙር ሲዘመር እንኳን የትኛው እንደሆነ አወቅኩት የድሮ፣ እና ብዙ የወጣት ትውልድ ላያውቀውም ይችላል። እና የኢትዮጵያ ታሪክ፣ የስፖርት ታሪክ፣ የአትሌቲክስም ታሪክ የት ሩቅ ድረስ እንደሚሄድ ነው የሚያሳየው። እና አበበ ቢቂላን አይቶ ሌሎች የተከተሉትን መዘርዘር አልፈልግም፣ ግማሽ ላይ ልቆም ስለምችል። ለኢትዮጵያ ያበረከቱት አስተዋጽኦ ምንም የሚለካ አይደለም። ያደረጉትን ያህል የተከበሩም አይደሉም ብንል ትክክል ይመስለኛል። ዛሬ ይሄ ዝግጅት መደረጉ መቼም ትልቅ ነገር ነው የሚያስተምረን። ጀግኖቻችንን ማክበር እንዳለብን፣ መዘመር እንዳለባቸው፣ ከምንም ነገር በላይ ኢትዮጵያን ያስተዋወቁ ናቸው። ከምንም ተማሪ ሆኜ ውጪ ስሄድ በጣም ሩቅ ጊዜ ድሮ ነው። ስንደርስ ውጪ ኢትዮጵያ ሲባል አበበ ቢቂላ ነበር የሚሉ። በአበበ ቢቂላ ቀጥሎ ደግሞ በንጉሱ በአፄ ኃይለሥላሴ ያነሳሉ። አበበ ቢቂላ ግን ዋና መሪ ነበር። ዓለምን የማረከ፣ ባዶ እግሩን ሮጦ ኢትዮጵያን ያስተዋወቀ፣ በምን አይነት humility፣ በምን አይነት ራስን ዝቅ አድርጎ፣ በተለይ በተለይ ደግሞ ስናስበው ሄዶ ያሸነፈበት ሀገር ኢትዮጵያ በሌላ የምትታወቅበት ሀገር ነው። ከዛ ሀገር ጋር ጣሊያን ሀገር ነው ሄዶ ያሸነፈው። የኢትዮጵያ ሕዝብ መዝሙር እንዲዘመር ያደረገው፣ ባንዲራችንን ከፍ ያደረገው። ድሉ ከሩጫ በላይ ነው። አንገት ቀና እንድናደርግ የረዳን ነው። ካልተናገርነው፣ ካልዘከርነው እንደተለመደ ነገር ይዘን ልንቀጥል እንችላለን። ስንመረምረው ግን በጣም በጣም ጥልቀት ያለው የእኛ አትሌቶች እሱ ባዶ እግሩን የሮጠው ባዶ እግሩን ስለሮጠ ነው። ድሮ ባዶ እግሩን ስለሚሄድ የነበረ ነው። ብዙዎች ከችግር የተማሩት ነው። ሰልጥነው አይደለም። ደጋግሜ እናገራለሁ። ትምህርት ቤት ለመሄድ መሮጥ መሮጥ፣ ባዶ እግር ስንት distance፣ ለምን መሰረተ ልማቱ የለም ወዘተ። የኃይሌ ገብረስላሴ ፊልም ነው እኔ ብዙ ያስተማረኝ ስመለከተው፣ እና ብዙ ሰዎችን የማረከ ያስታወቀ ነው። እንደኛ አይነት ይህን ያህል ሽልማት ያገኙ አትሌቶች ሀገር ዘላለም ሲዘከሩ የሚውሉ ይመስለኛል በየቀኑ። ሌላው ለአንድ ሜዳሊያ ለምን ነው ትልቅ ነገር ተደርጎ የሚታየው? እና በእውነት ይሄንን ትልቅ ነገር ነው ማስታወስ፣ መዘከር፣ እንዲከበሩ ማድረግ። አብረውን የሌሉት ከመቃብር በላይ የተዉት ስም እንግዲህ ሁላችሁ አይታችሁታል። ወላጆች የተገኛችሁ እዚህ ዘመዶች ሁሉ ልትኮሩ ይገባል። ኢትዮጵያኖች ልንኮራ ይገባናል። ኢትዮጵያን ነው ያስተዋወቁት። ከምዕራብ፣ ከሰሜን፣ ከደቡብ፣ ከመሀል ከየትም ይምጣ ኢትዮጵያዊ ሄዶ ሰው ሀገር፣ ውጭ ሀገር ኢትዮጵያን እንድትታወቅ አድርጓታል። በአሁኑ ዘመን ግን ከዛ በላይ መሄድ አለብን። በሰለጠነው መንገድ የእኛ አትሌቶች ተዘጋጅተው መሄድ አለባቸው። ቶኪዮ ይጠብቀናል። ቶኪዮ ላይ እንደሰማሁት እንደተነገረኝ አትሌቶቻችን አሁን ሆቴል ውስጥ ገብተዋል። በደንብ መጠበቅ አለባቸው። ቶኪዮ ሩቅ አይደለም፣ 6-7 ወር በኋላ ነው። እዛ ላይ የነዚህን ዛሬ ያየናቸውን አትሌቶች እዚህ ተወካዮቻቸውና እናንተም ያላችሁትን ገድል የምናድስበት መሆን ያለበት ብዬ ነው የምለው እና ለቶኪዮ በሁሉ መንገድ መዘጋጀት አለብን። ቶኪዮ ላይ ኢትዮጵያን ከፍ ማድረግ አለብን። ቶኪዮ ላይ አፍሪካን ከፍ ማድረግ አለብን። ቶኪዮ ላይ ነው አበበ ቢቂላ ያሸነፈው። ያንን ማደስ ይኖርብናል ብዬ ነው የማስበው። ሁላችንም መጣር አለብን። አትሌቶቻችንን በማዘጋጀት፣ በመደገፍ፣ ተቋሙን በመደገፍ እና ለዚህ ብቁ ለማድረግ።
የስፖርት ጥቅሙን እንግዲህ ብዙ አይተነዋል። መወዳደርን ያስተምራል፣ ማሸነፍን ያስተምራል፣ መሸነፍን ያስተምራል፣ ለሌላ ጊዜ መዘጋጀትን ያስተምራል። ህግ አለ፣ ህግን ተከትለን ነው። አላሸነፍኩም ብሎ ሊመጣ አይችልም። በብዙ ነገር ሊመሰከር ይችላል። ከስፖርት ውጪ በሌሎች ህይወቶቻችን ውስጥ ልንላበሰው የሚገባ ነገሮችን ይሄ ስፖርት ያስተምራል እና በጣም ጥሩ ነገር ነው ብዬ ነው የምለው። ለአትሌቶቻችን ብቻ የምንተወው ሳይሆን ሁላችንም ይህንን አውቀን really ለህግ ተገዝቶ ዛሬ ሞክሬያለሁ አልሆነልኝም፣ ሌላ ጊዜ ደግሞ እሞክራለሁ የሚል። እኔ ፈረንሳይ ሀገር ሆኜ እነ ኃይሌ መጥተው ነበረ ማራቶን ሊሮጡ። ቀነኒሳ ያኔ ነው ብቅ ሲል ያየነው፣ አናውቀውም ነበር፣ እኔ አላውቀውም ነበር። ከዛ በኋላ አይታችኋል፣ ተዘፍኖለታል። አልሆንልኝ አለ ኃይሌን ትቼ ማለፍ የቱን ያህል ተከባብሮ ነው። ጀግናው እሱ ነው፣ role model ኡ እሱ ነው። ግን ደግሞ ይሄ ልጅ እያደገ መጥቷል፣ እየቻለ መጥቷል። አለፈ፣ እለፍ አለው፣ አሸነፈ። እና ቅብብሎሹ በጣም ትልቅ ትምህርት የሚሰጥ ነው። ውድድር አይደለም፣ ተከታትሎ ነው። ቀነኒሳ እዛው እያለው መጥቶ ነበረ ትልቅ አደጋ ከደረሰበት በኋላ ትልቅ ሀዘን። ያም ሆኖ ራሱን በጾምና በጸሎት አድክሞ አልደከመም። ለምን አሸነፈ። እና እምነቱ፣ ጽናቱ፣ ሀገርን መወከል፣ የሀገር ስምን ማስነሳት እንደሆነ ሁሉም ያየው ነው። እና እኔ ትልቅ ትምህርት ነው የሚያስተምረን ነው የምለው። ለዚህ ንግግር አልተዘጋጀሁም ነበረ፣ ግን እንግዲህ ያሉኝ ሀሳቦች እነዚህ ናቸው። በእውነት እህቴን ደራርቱን በጣም ላመሰግን እፈልጋለሁ። እንዲህ አይነት ዝግጅት በጣም በጣም አስፈላጊ ነው። እንዳልኩት መንፈሳችንን ያስተካክልናል ባይ ነኝ። ሲዘጋጁ ሲሮጡ ያሸንፋሉ። ካሸነፉ እውቅና አለ፣ ካላሸነፉ ደግሞ ለሌላ ጊዜ መዘጋጀት አለ። ሞት አይደለም። እና ህይወታችን ውስጥ እንላበሰው ለማለት ነው። ከሁሉ በላይ ደግሞ ጀግኖቻችንን ማክበር መማር አለብን። ጀግናውን የሚያከብር ሀገር ብዙ ሩቅ ሊሄድ አይችልም። እኛ ብዙ ታሪክ አለን፣ ብዙ ነገር አለን። For granted ይዘነው ብዙ አንኮተኩትም። ግን ይህንን በየጊዜው ማየትና ማዘጋጀት አለብን። ካለ ዝግጅት እንግዲህ ብዙ ሊገኝ አይችልም። ለቶኪዮ 2021 አሸንፈን በተመሳሳይ ሁኔታ እንድንገናኝ በእውነቱ ምኞቴ ነው። ለዚህ ሁላችንም እንረባረብ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ክብርት ፕሬዝደንት፣ እሳቸውም አልነገሩንም እንጂ ጥለውት የመጡት ፕሮግራም ምን ያህል ክብደት እንዳለው ይገባናልና እኛን የስፖርት ቤተሰቡን አክብረው እነዚህን ጀግኖች እዚህ ተገኝተው ስለሸለሙ፣ እንደዚሁም ደግሞ ይህንን የመሰለ ጥበብ የተሞላበት መልእክት ስላስተላለፉ ክቡር ፕሬዝደንትን እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ የባዶ እግሮች ትሩፋት ወይንም ደግሞ Legacies of Barefoot በሚዘጋጀው ስነስርዓት ይቀጥላል። ከዚህ በመቀጠል ይሄንን ስነስርዓት እንዳያችሁት በሚዲያ